ለብዙ ዓመታት በዩኒቨርሲቲ ውስጥ ተማሪ እያሉ በፍቅር አሳልፈዋል። በአንድ ጓደኛቸው የተነሳ በአጋጣሚ ተዋውቀው ለቁም ነገር በቅተዋል። ሰላም፣ እንዴት ናችሁ? ዛሬም እንግዲህ አሪፍ የፍቅር ታሪክ ይዤላችሁ መጥቻለሁ። ቤቱን subscribe ያላደረጋችሁ ከእናንተ አንድም የሚጎድል ነገር የለምና እኛን ግን ስለሚጠቅመን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን like ማድረግ እንዳትረሱ።
በንጋት ተነስተን በንጋት ጀምረናል። ቤቱን በብርሃን ፍጥነት ጨርሰናል። እናንተ ማናችሁ ካላችሁ ንጋት የቤቶች finishing ስራዎች ነን። እርሶስ ምን ማሰራት ይፈልጋሉ? ኮንቴስትራ፣ ግራናይት፣ ኳርቲዝ፣ ቻክ፣ ቀለም እንዲሁም ማንኛውንም የ finishing ስራ በፍጥነትና በጥራት ሰርተን እናስረክቦታለን። በቂ የሆነ ሰራተኛ ስላሉን ቤቴ ቶሎ አያልቅም ብለው አይስጉ። ይደውሉ በ0936664482፣ በ0901717886 ወይንም በ0940881853 ሃሎ ይበሉ። ንጋት የቤቶች finishing ስራ።
የዛሬ ባለታሪኮቻችን ሀሌትና ኖኤል ይባላሉ። ከ6 ዓመታት በላይ በፍቅር አሳልፈው ወደ ትዳር የገቡ ጥንዶች ናቸው። የተገናኙበትም አጋጣሚ እንዲህ ነበረ።
High school እየነበርኩኝ ጓደኛዬ 12 ክፍል ማለት ነው።
High school ሳይሆን 12። እንደጨረስ
እንደጨረስኩ ሸገር ገበታ ታውቁት ከሆነ ቲክቶክ ላይ ከእሷ ጋር ቲክቶክ እንትን ፌስቡክ ላይ አወራ ነበረ እና የተመደብሽ ምናምን ነገር ይላታል እና አዲግራት ነው የተመደብኩት ምናምን ምናምን ነገር ትለዋለች ለሱ ማለት ነው። እና የዛኔ teammate ነበር እና አንድ ላይ basket ምናምን ጨዋታ ነበርና እኔ እኮ እኛም እንደ ድንገት ከጓደኞቼ ጋር አዲግራት ደረሰን። ከዛ እኔ እኮ ማውቀው አንድ ጓደኛ ያለ አዲግራት የደረሰው እና እሱን ልስጥሽና maybe አንድ ላይ ስለሆነ አንድ ላይ እንትን ትላላችሁ እዛ አዲስ ሀገር ስለሆነ አዲስ እንትን ስለሆነ። ከዛ ሰጠኝ። እኔም okay ብዬ አየኋት። Friend request ላኩላት ምናምን ተቀበለችኝ።
እንግዲህ በዚህ አጋጣሚ ከተዋወቁ በኋላ ወደ መግባባቱና መቀራረቡ የመጡበት መንገድ ግን የሚገርም ነበረ።
ወደ መጨረሻ ላይ አካባቢ የአዲግራት ዩኒቨርሲቲ group ነበረ ዋትሳፕ ላይ እና ሌሊት አካባቢ ነው፣ 8 ሰዓት ላይ ምናምን ነገር።
6 7።
6 አዎ እንደዛ አካባቢ ነው እና ማንም የለም chat ላይ ምናምን ነገር። ከዛ በኋላ ለምን group ላይ ዝም ብዬ የሆነ ነገር post አላረግም አልኩኝና የሆነች funny sound ነገር ነው እና ዝም ብዬ post አደረኩ።
እንትን ነው፣ ቀስ ብሎ ነው የሚጀምረው እና አይሰማም። ስለዚህ ድምፁን እስከምትጨምሩት ነው ታዳምጧላችሁ። ከዛ በኋላ የሆነ የሚል ድምፅ ነበርና አልጠበቅኩትም ነበርና በጣም ደነገጥኩ ስሰማው እሱን።
ከዛ በኋላ በ text አስደነገጥከኝ ምናምን ብላ ላከችልኝ ማለት ነው። ከዛ በኋላ ኦ አስደነገጥኩሽ እንዴ ምናምን ምናምን ብላ በዛ ተጀመረ ማለት ነው። ከዛ
በዋትሳፕ።
ይሁንና ግን 2 ዓመት እስኪሆናቸው ድረስ በአካል ተገናኝተው አያውቁም ነበረ። የሆነ ቀን ግን አንድ አጋጣሚ ይፈጠራል።
Constantly ማውራት ጀመርን። የዛን ሰዓት በጣም constantly constantly ማውራት ጀመርን። ከዛ second year አካባቢ second year ሁለተኛ ዓመት አካባቢ ውስጥ ማንም አልነበረም የዛን ሰዓት፣ almost ቀድመን ነበር የደረስነው።
ሁለተኛ ዓመት ካምፓስ ላይ
ከዛ dorm ደብሮኛል ምናምን ነገር ስትል እባክሽ እኔም ብቻዬን ነኝ ማንም የለም ምናምን። ከዛ ለምን አንገናኝ ተባለ። የዛኔ ተገናኘን ማለት ነው።
ከዛ በኋላ እንግዲህ ቀን በቀን አብረው መዋል ይጀምራሉ። ሀሌት በዙሪያዋ ካሉ ወንዶች ኖኤልን የመረጠችበት ምክንያት የሚገርም ነው።
እኔ ወጣ ያለ ሰው ደስ ይለኛል። ወጣ ያለ ሰው ስላችሁ የሆነ የተለመደ አለ አይደለ like ወደድኩሽ ወደድኩ hi አላ እንደዛ ሳይሆን የሆነ ደስ የሚል ወጣ ያለ ነገር ደስ ይለኛል። በተለይ ደግሞ እኔ weird ነኝ ብዬ አስባለሁ እና እሱም እንደዚህ አይነት ጸባይ ያለበት እና ደስ ይለኛል ይሄ ጸባዩ እና
እንግዲህ ወዳጅነታቸው እየጠነከረ ይመጣል። እናም ኖኤል እያፈቀራት ነው፣ ግን ሊናገረው አልቻለም። ለምን መሰላችሁ?
ጓደኛሞች ነን። እኔ ያ feeling ቢኖርም ያን pursue ለማድረግ ያስፈራል። ገባለ አሁን ያን ነገር ተናግረ በኋላ ያ ነገር feel ባታረግ እሷም ምናምን የሚለው ደግሞ እሱ ስሜት አለ አይደለ?
ባልቀበልህ።
እሱን ደግሞ ስለ the fear of losing her ገባ አይደለ? እንትን ይላል።
ጓደኝነት ላለማጣት ነው።
ላለማጣት ስትይ እንትን ትላለህ። ግን መጨረሻ ላይ አሸነፍከኝ I think።
ሀሌትና ኖኤል ላይ ያላሾፈባቸው የግቢ ተማሪ አልነበረም።
ሰዓት ልክ እሷን ሳገኛት እሷ ምን ስታገኘ 24 ሰዓት በቃ ሰዓታችን ከእሷ ጋር ነው የምናሳልፈው።
ሰው ነበር እነዚህ አይሰለቻችሁም ወይ?
Even በካፌ ምግቡ ላይ ይጎራረሳሉ ምናምን ተብሎ እና ሰው ላይ mood ይዝ ነበር እና
አይሰለቻችሁም ወይ እስከ መባል ደርሰዋል። ምክንያቱም
እንሰማለን እነዚህ ሴት አይሰለቻችሁም ወይ ምናምን፣ ግን ችግር አለ በቃ።
ቁርስ አንድ ላይ ነው የምንበላው፣ ተጠባብቀን ምሳ አንድ ላይ ነው፣ እራት አንድ ላይ ነው የምንበላው፣ አብረን ነው walk የምናደርገው every time። በቃ ጓደኛዬም girlfriend ኤም እንደ እህትም እንደ በቃ
ከ class ውጭ አብረን ነን በቃ።
ሀሌትና ኖኤል በፍቅራቸው የተነሳ ያልተፈተኑት ፈተና የለም።
እና የሆነ ጊዜ ደግሞ እንትን ማታ አምሽተን ገባን ወደ dorm፣ ወደ ግቢ ማለት ነው። እና ልክ 3 ሰዓት ነው እንትን ማድረጊያ ማለት ነው።
ሰዓታችን ተበላሽቷል። አላወቅኩም። 3 ሰዓት ነበር
መግቢያ። እኛ 3 ሰዓት ነው የሚዘጋው። 3 ሰዓት ከ5 ነው የደረስነው እዛ ሰዓት ማለት ነው። ከ5 ደቂቃ አረፍዳችሁ ብሎ አትገቡም ተባለ።
አትገቡም ተባለ። እዛው እደሩ፣ ያመሻችሁበት እዛው እደሩ።
እና ለምነን ለምነን በቃ እሺ ID ያችሁን አምጡና ትገባላችሁ ተባለን።
ኧረ እባካችሁ
እሺ ID ምናምን ሰጠን ገባን። ከዛ በኋላ ልክ በነጋታው እሺ እንላለን፣ 40 ሰዓት ተፈርዶባቸዋል ተባለን ማለት ነው። መኮትኮት፣ ውሃ ማጠጣት ምናምን ምናምን ነገር አለ።
እኚህ ድንቅ ጥንዶች ፍቅርን የሚመለከቱበት አይን አጀብ ያስብላል።
ፍቅር ሳስበው ለእኔ ካለመገመት ራስን ሆኖ መቅረብ ይመስለኛል። ብዙ ሰዎች ጥሩ ጎናቸውን ብቻ እንትን ብለው መጥፎ ጎናቸውን ብዙ የማያሳዩት ነገር አለ። ግን ፍቅር ለእኔ ማለት ያንን ነገር ለሱ ሁሉ ነገር የሰጥቼው እሱም ሁሉ ነገሩን ሰጥቶኝ በቃ በፍቅር አብሮ መኖር ይመስለኛል። ይሄ ፊልም ላይ እንደምናየው romantic የሆነ መሳሳቅ ምናምን እሱ ብቻ አይደለም። በቃ ማለት ሰው የሚሸወደው እሱ ነው። ፍቅር እንደዛ ይመስለውና ግን በአካል ሲያገኘው እንዴ ተጣላን እኮ አልተግባባንም እና ፍቶታል አለም ችግር አለ። ገብቷችኋል? ብዙ ሰው perfect አድርጎ ነው የሚያስበው ወይ ደግሞ ጥሩ ነገር ብሎ ነው የሚያስበው። ግን ፍቅር ከዛ በላይ ሁሉ ነገር ነው ብዬ አስባለሁ።
እናም የፍቅር ግንኙነታቸው እንዲጠነክር ካደረገው ነገር አንዱ ችግራቸውን የሚፈቱበት መንገድ ነው።
እኛ relationship ኣችንን ስንጀምር እንትን rule አለ፣ ህግ አለ እና ዛሬ የተፈጠረ ችግር ዛሬ ማለፍ የለባትም። ዛሬ መተኛት አይቻልም።
ተጣልተን ከሆነ ግድ ሳንፈታው መተኛት አንችልም።
Exactly። እና ሁሌ ማታ ላይ either good night or ጠዋት ላይ good morning ግዴታ አለ። ምክንያቱም በቃ ዛሬ የተጣልተህ ወይም በውስጥህ ይዘህ ማሳደር፣ ምክንያቱም ይቀጥላል። ነገም ያ ነገር ከነገ ወዲያ የሆነ ሰዓት ላይ ስትጣላ እንደዚህ ብለኸኝ እንደዚህ ብለሽኝ ይመጣል።
እየተደማመረ የመጣ ጥሩ አይሆንም።
ስለዚህ ዛሬ ከተጣላን ምንድን ያስከፋሽ ወይ ምንድን ያስከፋኝ ምናምን ብለን እናወራና ዛሬውኑ squash አድርገን ነው ከዛ ሌላ ቀን ደግሞ አዲስ ቀን ነው፣ ከዛ አንመለስበትም።
ኖኤል ስለ ሀሌት ተናግሮ አይጠግብም።
ከሰውነት አክል አይኗ በጣም በጣም ወደዋለሁ። አይኗ ነው፣ አይኗ በጣም ያምራል። እንዳትበሪ። እና አብዛኛውን ሰው ሲያያት በቃ ቆንጆ ስለሆነች careless የሆነ ቆንጆ ሰው እንትን አይደለም ምናምን ብሎ ነው የሚያስበው። ግን እንደዛ በጣም smart ሰው የለም። በጣም smart፣ በጣም በቃ አርቆ የሚያስብ፣ በቃ ከሁሉም ሴት የተለየች ናት። የተለየ ጸባይ ነው ያላት።
መጥፎ comment አታሰጠኝ።
ከምር ከሁሉም ሴት የተለየች ነው። ማንም አሁን ማንኛውም ሰው አሁን ርቃ ታስባለች።
እሷም ለሱ ቃላት የላትም።
ያዳምጣል ማለት ያዳምጠኛል። ማዳመጥ ስላችሁ በቃ ከልብ ያዳምጠኛል እና እሱ ነገር በጣም እወድለታለሁ ከጸባዩ እና የሚረዳ አይነት ሰው ነው። ማለት ይረዳሃል። ዝም ብዬ ነገር ሳይሆን የሆነ በስነ ስርዓት አዳምጦ ይረዳኛል እና ከእሱ የምወደው እሱ ነው እና አይኑ ደስ ይለኛል። ከ physical feature አይ ቡኒ አይን ነው፣ አይኑ ቡኒ ነው፣ የኔ አይደለም ቡኒ፣ የእሱ ደስ ይላል።
አትቅኒ፣ የራስሽን
ኖኤል መጀመሪያ ላይ ሀሌት ቁመቱን የወደደችው ይመስለው ነበር። ነገር ግን የሆነው ሌላ ነው።
ቁመታችን ብታዩ በጣም እንለያያለን። በጣም ረጅም ነው፣ እኔ አጭር ነኝ። ከሱ ጋር ደግሞ ሲነጻጸር በጣም አጭር ነኝ ከሱ ጋር እንጂ በራሴ አይደለም። ብቻ ግን እሱ ምንድነው የሚመስለው? መጀመሪያ እሱን እንደወዱ ያደረገው ቁመቱ ነበር የሚመስለው።
ግን ቁመቴና
በተቃራኒ ነው። ግን በተቃራኒ ነው ሰው ደስ ይላል፣ ግን በተቃራኒ ነው።
ምናምን ነገር ነው።
እንደውም የሚገርምህ ቁመቱ እንደውም አልወደድኩለትም ነበር።
ያው ብዙ ጊዜ እሱ ነበር
እንዴት ካላችሁ እኔ እንደዚህ ብዬ ማየት አልፈለግኩም ነበር። ገብታችኋል? እንደዚህ እያልኩ ማየት አልፈለግኩም ነበር እና አሰብኩት ቁመቱ እኮ ይረዝመኛል ነው የሆነ አላ በቃ ሳስበው የሆነ ሳለ ግን ረሳሁት።
በነገራችን ላይ ወደ ፍቅር የገቡበትን አጋጣሚ ላካፍላችሁ።
እንትን ነበር፣ ማታ ነበር፣ ወደ 1 ሰዓት ነው 2 ሰዓት ነገር ነበር እና ደወለልኝና እንትን walk ማድረግ ትፈልጊያለሽ አለኝ። አዎ ምን ችግር አለበት? ተገናኘን። ከዛ ሄድንና የሚገርማችሁ በ10 ብር ኬክ ነው የተቆራረስነው።
10 ብር ኬክ ለሁለት ነው የበላነው።
አይ አዲግራት normally ትልቅ ነው።
ትልቅ ነው ኬክ።
እዚህ ነው እንጂ ብዙ ያልሆነ። እዛ አሪፍ ነበር። ብቻ ተጎራረስን ምናምን፣ በቃ walk አረግን ምናምን፣ ሳናስበው እንትን አለን፣ ጊዜ ፈጀን እና I think የተለያየ ኑሮ 8 ሰዓት ነው ምናምን ነገር በጣም በቃ እናወራለን ዝም ብለን፣ ማውራት ደስ ይላል ሁለታችንም። እና truth or dare game የተጫወትን በሱ ነው። እና አሁን ሳወራው እንደ ቀልድ ነገር ሊመስላችሁ ይችላል፣ ግን ያ ቀን ጨረቃዋ ታምር ነበር።
አዎ፣ አይ by the way full moon ነው፣ በጣም እንትን ነበር።
እና የሆነች ቀይ ነገር ጨረቃ ነበረች።
ፎቅ ላይ ነገር ነበር ነው I think አለ እና በጣም ትልቅ ሆነ ይታይ ነበር።
ታምር ነበር። ብቻ ሁሉ ነገር ያምር ነበር።
በጨረቃው አሳብቤ።
ብቻ በቃ በሱ ነው በ game የተጫወትን እንደዛ ነው። Truth or dare ነበር እና truth ነበር የጠየቅኩት እና አንድ ማድረግ የምትፈልገው ነገር ካለ ብታረግ አልኩት። ማለት ምንድን ማድረግ የምትፈልገው አሁን አልኩት። ከዛ ያ ነገር ባረገው በጥፊ ብትመችኝስ አለኝ። በጥፊ አልመታም አልኩት።
ከዛ ሳምኳት፣ ጉንጯን ማለት ነው። አይ ጉንጯን አይደለም actually፣ ግን ያው
ኖኤልና ሀሌት አብረው የማያሳልፉት ጊዜ አልነበረም። ምን አለፋችሁ ከ class ውጪ ያለው ሰዓት ሙሉ በሙሉ የሁለቱ ነበረ። ኖኤል ግን ከሀሌት ባህሪ አንዱ በጣም ያሳስበዋል።
እሷ እልህኛ ናት ወይ ኃይለኛ ናት አሊ እና ከእሷ ጋር እኔ መጣላት አልፈልግም። ምክንያቱም ከተጣላው ሟች ነኝ እና ከዚህ ጋር ከመሳር ከጠፋው ምናምን ነገር you know who did it።
ገዳይ ናት ብለዋል። ሀሌት ገዳይ ናት።
ኃይለኛ ናት።
የሀሌትና የኖኤል የፍቅር ህይወት በደስታ ብቻ የተሞላ አልነበረም።
የኛ መጥፎ ጊዜ ብዬ ማሰበው የዛሬ አንድ አመት ወይም 9 ወር 8 ወር ብቻ በፊት ሊሆን ይችላል እና በጣም አመመኝ። Check ልደረግ ሄድኩ ሆስፒታል፣ የራ ሆስፒታል ነበር። ከዛ ጠዋት እንደሄድኩ ነኩኝ ምናምን፣ እስቲ ቆይ ምርመራ ምናምን ያሉ check ሲያደርጉ ብቻ የትርፍ አንጀት እንዳለብኝ አወቁ። ደወልኩለት ለእህቶቼ ብቻ ለሁሉም ደወልኩ። ሁሉም መጥቶ እንዳጋጣሚ ኖኤልም መጥቶ ነበር እና surgery የደረግኩት 1 ሰዓት ነበር። ደግነቱ ብዙ ሰዓት አልቆየም surgery፣ 30 ደቂቃ ብቻ እንደዛ ነበር። እና ታዲያ ማን ይደር ምናምን ሲባል እናቴ አድራለሁ ምናምን ስትለው እኔ ልደር አላት። ያ ሆስፒታል ቀን ማለት ነው። ከዛ በቃ ከ surgery እንደወጣው ምናምን ተኝቼ ምናምን ትንሽ ከእንትና የምትወጣ ነገር ነበረች፣ ትንሽ ነገር ብጥል ነገር እዛ ላይ ይዞ ተኛ ምናምን እና የሚገርም ያ ቀን ስነቃነቅ ምናምን ወይኔ ረበሽኩ፣ ኧረ ችግር ያለው ምናምን ይለኛል። እኔ በቃ መረበሼን ነው የሚያለው እሱ ግን እና በዛ ክፉ ቀን መጥፎ ቀን ስትለው ለእኔ ያውቅ ነበር፣ ግን ከኔ ጋር ነበር።
ኖኤልም ታዲያ በሀሌት የበፊት ፍቅረኛ የደረሰበት ነገር አለ።
እና የሆነ ሰዓት ላይ ወደ dorm እየገባው እያለ ከበቡኝ ማለት ነው። ከዛ ከእሷ ጋር ያለ ነገር ምንድን ነው ምናምን ብሎ ጠየቁኝ። ከዛ እንዴ ከእሷ ጋር ጓደኛሞች፣ የዛኔ ጓደኛሞች ነበር እና በቃ ጓደኛሞች ከሆናችሁ ተዋት እና ከእሱ ጋር ትሆነ ምናምን ብሎ ይሉኛል።
እንግዲህ በሕይወታቸው ይህን ሁሉ ውጣ ውረድ፣ ደግና ክፉ፣ ዛሬ ላይ ግን በጋብቻ ተቆራኝተው በፈጣሪ መልካም ፍቃድ ደግሞ በልጅም ተባርከዋል። ሀሌትና ኖኤል በ social media ውም ዓለም ደግሞ ታዋቂ ጥንዶች ናቸው። በቲክቶክ ከ582 ሺህ በላይ ተከታይ ሲኖራቸው በዩቱብ ደግሞ ከ6000 በላይ ተከታይን ማፍራት ችለዋል። ፈጣሪ ከዚህም በላይ የነኚህን ድንቅ ጥንዶች ትዳር እንዲባርክ ልጃቸውንም በጸጋና በሞገስ እንዲያሳድግላቸው እንመኛለን። ቻናሉን subscribe ማድረግ እንዳትረሱ። በቀጣይ እንገናኛለን። እስከዚያውም ደግሞ ቸር ቆዩልኝ።